በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። አርብ የካቲት 23 1982 ዓመተ ምህረት በ25 ዲግሪ ሴንቲግሬድ የአየር ሙቀት የአዲስ አበባ ሕዝብ እንደ ጉንዳን ተግቶ ይርመሰመሳል። በእግሩ፣ በአህያ፣ በሳይክል፣ በመኪና አቅሙ በፈቀደው መንገድ ይንቀሳቀሳል። አንዳንዱ በወታደር ዩኒፎርም ኮርቶ፣ ሌላው የመስሪያ ቤቱን ልብስ ለብሶ፣ የተቀረው ደግሞ ያማረውን የሲቪል ባህላዊ ወይም ዘመናዊ ልብሱን ገድግዶ ተፍ ተፍ ይላል። ጥቂቱ ራቁቱን ሆኖ የሚዞርም አለ የዞረበት። በህብረት ወይም በተናጥል ሐሳቡን ለማሳካት የአዲስ አበባ ሕዝብ እንደ ጉንዳን ይሯሯጣል፣ ተግቶ ይሰራል። ፍላጎት ምኞት የሌለው ሐሳብ የለሹ ደግሞ እየተንቀራፈፈ ይዞራል ወይም እንቅልፉን ይለጥጣል። ከአድዋ ድል ከ94 ዓመት በኋላ በዚህ የየካቲት ወር የኢትዮጵያ ሕዝብ ብዛት ከዚህ በፊት ታይቶ በማይታወቅ ሁኔታ ጨምሮ እንቅስቃሴውን በዝቷል። አብዛኛው የዕለት በዕለት ኑሮውን ለማሸነፍ ጠንክሮ ሲርመሰመስ፣ የተቀረው ደግሞ ዛሬም ተግቶ በጦርነት ይተጋተጋል። በተለይ በሰሜን ያለው ሕዝብ ከሌላው ሕዝብ ለመነጠል በርትቶ ይዋጋል። አንድነት የሚለው በአንዱ ወገን፣ ነፃነት የሚለው በሌላ ወገን ሆኖ በሁለት በመከፈል በራሱ እውነት ሰክሮ ፍላጎቱን፣ ሐሳቡን፣ ህልሙን ለማሳካት እንደ ጉንዳን አንዱ በአንዱ ላይ ይራመዳል። ከ51 ሚሊዮን ከማያንስ የኢትዮጵያ ሕዝብ መካከል ሁለቱ ሰዓሊዎች ካሳ ሁሴንና ሰለሞን ቤተስላሴ በፊናቸው የየራሳቸውን እውነት ይዘው ቤት ዘግተው በአድዋ ድል የመታሰቢያ ቀን ስዕላቸውን ይስላሉ። በዚህ በየካቲት ወር ከምንጊዜውም በላይ ብሩሾቻቸው ስራ በዝቶባቸዋል። የካሳ ስዕሎች ጭብጥ ሰላም፣ ፍቅርን የሚያስቀድሙ ናቸው። መነሻውም መድረሻውም ሰው ነው። ከሁሉም ይበልጥ የሚጨነቀው የሰው ዓይንን የሚስብ ውበት ለመሳል ነው። አስቦ የሚስለው የራሱን እርካታ ለማግኘት ነው እንጂ ማንንም ለማስደሰት ወይም ለማሳዘን አይደለም። የአንድ ስዕል ፋይዳው ይላል ካሳ፣ በስዕል አማካይነት ሰዎች የየራሳቸውን ሐሳብ ከራሳቸው ጋር እንዲጫወቱ ምክንያት መሆን ነው። ካሳ ከርብቃ ጋር የያዘው ፍቅር እንደ ዘመኑ ስኳር በቁጠባ እያጣጣመ ለስዕል ኤግዚቢሽኑ ብቻ ይተጋል። ርብቃ በበኩሏ ወደ አውሮፓ ጉዞዋ በተሰቀለ ልብ ሆና እየተዘጋጀች ነው። ርብቃ በሞዴልነት ሙያ በዓለም ለመታወቅ ስታልም፣ ሚካኤል ደግሞ የርብቃን ገላና አእምሮ በፍቅር የራሱ ለማድረግ ይመኛል። ሌላ ምንም አያስብም። ከባክ ፈተና የገላገሉትን አባቱን እያመሰገነ ሙሉ ጊዜውን ከኢብራሂም ጋር በማሳለፍ ተንኮል ይሸርባል። ልቡ ሌትም ቀንም ርብቃ ጋ ነው። ሙዚቃ ማዳመጥ ትቷል። ያለ ፍቅር ምንም ትርጉም የለውምና። ባለባበሱ ግዴለሽ ሆኖ መዘነጥ አቁሟል። ርብቃን ሊሰብልለት አልቻለምና። ከጓደኞቹም ርቋል። ስለ ርብቃ የሚያወራውን መስማት ሰልችቷቸዋልና። የመኖሪያ ቤታቸው ግቢ ውስጥ አንድ ትልቅ የውሻ ቤት አለ። ውሻው አርጅቶ በመሞቱ ከረጅም ጊዜ ጀምሮ ተዘግቶ ተረስቶ ነበር። ሚካኤል ይህንን ቤት አጽድቶ እየተደበቀ ሲጋራ ለማጨስ ይጠቀምበት ጀምሯል። ከሌላው የተገለለ ዓለም ፈጥሮለታል። በዚህ ላይ ለርብቃ መኝታ ቤት ቅርብ በመሆኑ የልቡ የፍቅር ምት ታዳምጥልኝ ይሆናል ብሎ ተስፋ በማድረግ አንዳንዴ ከአባቱ ውስኪ ቀንሶ ይዞ መጥቶ እዚያች የውሻ ቤት ውስጥ ሆኖ ሲቆዝም ይውላል። ሰላም ከሚሰጡት ነገሮች ሁለተኛው የዕፀ ፋርስ ቅጠል ማጨስ ነው። ሚካኤል አይኑን አብዙዞ እያጨሰ በሚደነዝዝበት ሰዓት ኢብራሂም ደግሞ በሜሮን የሽኝት ፓርቲ ላይ የመጨረሻውን ዳንስ እየደነሰ ነበር። ወደ አሜሪካ አብሯት ለመሄድ ሲሟሟት ሰንብቷል። እሷ የአሜሪካ ቪዛ ወዲያው ሲመታላት የእሱ ዘግይቷል። ካሳ ሁሴንነቱን የሚያረጋግጥ አንዳንድ ሰነዶችና ፓስፖርት ባለማቅረቡ ነው የዘገየበት። ለኤምባሲው የተጠየቀውን ሁሉ በቅርቡ ለማቅረብ እንደሚችል ይተማመናል። የጊዜ ጉዳይ ነው። በዚህ ሰዓት ሳሚራምቦ ደግሞ ሚካኤልን በእግር በፈረስ እየፈለገው ነው። ካሳን የደበደበበት የልፋቱን ቀሪውን ገንዘብ እንዲሰጠው ይፈልገዋል።
በቀጠሯቸው ቀን ሚካኤል በመቅረቱ ሳሚ ራምቦ በሽቋል። ሚካኤልን አባቱም ሊያነጋግሩት ይፈልጉታል። ገና ከመፈታቱ በርብቃና በአንድ ካሳ በተባለ ሰው መከሰሱን ሲሰሙ ጨጓራቸው በኃይለኛ ንዴት መላጥ ብቻ ሳይሆን ተቀዷል። ከዚህ ሀገር ቶሎ ካልነቀሉት በስተቀር ሰላም አላገኝም ብለው ጠረጴዛ ይደበድባሉ። የመንግስታቸው እግር ሰሞኑን በጦርነት ፍም እሳት ላይ በመሆኑ ለማብረድ ውሃ እያመላለሱ በማፍሰስ ተወጥረው ልጃቸው ሚካኤልን ለማነጋገር ጊዜ አላገኙም። የሀገሪቷ ደህንነት በሚያሰጋ ሁኔታ አደጋ ላይ በመሆኑ ነጋ ጠባ ስብሰባ ላይ ናቸው። ስብሰባ ስብሰባ። ኮሎኔል ኃይሉ ስለሺ ለሀገራቸው አንድነት ፋታ አጥተው ስብሰባ በተቀመጡበት በዚህ ሰዓት ሁለቱ እናቶች ወይዘሮ ሩቅያ አደምና የጫኔ እናት ተረጋግተው ቡናቸውን እየጠጡ ናቸው። ስለ ጦርነቱ፣ ስለ ኑሮ መወደድ፣ ስለ ሰሞኑ ቀልድ የባጥ የቆጡን አውርተው ድንገት ዝም ተባባሉ። ወይዘሮ ሩቅያ ከ22 ዓመት በኋላ ወደ ተወለደችበት መንደር የመመለስ አስደሳች ሐሳቧን ትኮመኩም ጀመር። ያ ትንሽ ወንዝ ይሄኔ መቼም ደርቆ ይሆናል ብላ ገመተች። ለጥ ያለው ሜዳ መንገድ ተሰርቶበት የሳር ቤት ጎጆዎች ቆርቆሮ ለብሰው ታያት። ብዙ ልጆች ተወልደው ከሚያውቋት የማያውቋት እንደሚበዙ ትገምታለች። የልጇ አባት እርሻው ደምቆ ከብቶች በዝተውለት ልጆቹ አድገው ኑሮ ተሳክቶለት ይሆን? ያለ ዕድሜው አርጅቶ ሲሆን? ለጥያቄዎቿ መልስ ነፍሷን ለማስደሰት ከመሞቷ በፊት ከዕለታት አንድ ቀን አንድ ቀን ወደ ሀገር ቤት ለመግባት ታልማለች። የጫኔ እናትን በበኩላቸው በቀን ህልም እልም ብለዋል። ልጃቸው ከቀይና ነጭ ሽብር ሰለባ በተአምር ተርፎ በር አንኳኩቶ ሲገባ ይታያቸዋል። አንዴ እንዲያው አንዴ አይቼው አቅፌው ስሜው የልቤ ሰቀቀን ከወጣልኝ በኋላ ወዲያው ብሞት አይቆጨኝም ይላሉ በልባቸው። ሁለቱ እናቶች እየተከዙ ሳለ አንድ አይሮፕላን የአዲስ አበባን መሬት ለቆ ወደ ሰማይ በረረ። ሜሮን ፋንታ በዚህ አይሮፕላን ውስጥ ነበረች። በመስኮቱ በኩል ቁልቁል እያየች ሆዷ ባባ። የተወለደችበትን ከተማ ከሰማይ ላይ ሆና ስታየው የማታውቀው ሀገር መሰላት። የምትወዳቸውን ሰዎች ምድር ላይ ትታ ወደ ሌላ ምድር ለመሄድ ሰማይ ላይ ወጥታለች። ካሳ ይህኔ በየትኛው የከተማው ክፍል ውስጥ ይሆን ስትል ግንባሯን ከመስታወቱ አጣብቃ የሚታያትን ምድር ሁሉ በዓይኗ በስስት ዳሰሰችው። እንባዎቿ ጉንጮቿን አቋርጠው ጡቶቿ ላይ ጠብጠብ አሉ። ሜሮን እድል ቀንቷት በህጋዊ መንገድ ወደ ሰሜን አሜሪካ በምትሄድበት ሰዓት ሌላ ጥቂት ዜጋ ደግሞ ተደብቆ በእግሩ ድንበር ጥሶ ይሰደዳል። ወደ ሱዳን፣ ኬንያ፣ ሶማሊያ፣ ጅቡቲ ይገባል። በረሃ ያቋርጣል። ባህርን እንደ ሙሴ በእግሩ ለመሻገር ይሞክራል። ሰርቶ የተሻለ ህይወት ለመኖር በመናፈቅ በህይወቱ ቆርጦ ሀገሩን ጥሎ ይሰደዳል። የአፍሪካ ቀንድ ህዝብ ውሃ እንደተደፋበት የጉንዳን ሰራዊት ከመስመሩ ወጥቶ በየአቅጣጫው ይደናበራል። ኢትዮጵያዊ ወደ ውጭ ሲሰደድ፣ ሱዳናውያን፣ ሶማሊያውያን ደግሞ ወደ ኢትዮጵያ ይሰደዳሉ። ፈላሻዎች ወደ እስራኤል። ጦርነት ጉንዳኖችንም ጭምር አስደንብሯል፣ ተፈጥሮንም። አርብ የካቲት 23 1982 ዓ.ም በዚህ መልክ አለፈ። ሚካኤል ከፒኮክ ፊት ለፊት ከታክሲ እንደወረደ መነጽሩን ሰክቶ ጃኬቱን አውልቆ ትከሻው ላይ ካንጠለጠለ በኋላ ወደ ውስጥ የሚያስገባውን መንገድ ተያያዘው። ታክሲ የማይገባበት መንገድ በመሆኑ እየተማረረ እያለከለከ ሄዶ ሄዶ የባቡር ሐዲዱን እንዳቋረጠ ኢብራሂም ከተከራየው ቤት ደረሰ። ኢብራሂም አልነበረም። ከሐረር የመጣችው ጃሚላ ቤቱን እያጸዳዳችና ለቂማ እያዘገጃጀች አገኛት። የሙሉቀን መለሰን ካሴት ድምፁን ውጭ ድረስ እስኪሰማ ከፍታ አብራ እየዘፈነች ነው።
ተጋቡ ይሉናል፣ እኔም ልጅ እሷም ልጅ ተጋቡ ይሉናል። የተሰቀለውን ማን ያወርድልናል?
ጃሚላ የአሜሪካ መንግስት የሚሰጠውን የ diversity ቪዛ ሎተሪ ስለወጣላት ጉዳዩን ለማስፈጸም ከሐረር ከተማ ወደዚህ ስትመጣ ለሁለተኛ ጊዜዋ ነው። አዲስ አበባ ውስጥ ዘመድ ስለሌላት ኢብራሂም ቤት ነው ያረፈችው።
እድሜ ለኢብራሂምና ለሚካኤል በምንም አልተቸገረችም። ጉዳዩዋም መንገድ ይዞላታል። የአሜሪካ ኤምባሲ ወዲያው ማስረጃዎቿን ተቀብሎ ቃለ መጠይቅ አድርጎላታል። ትንሽ ችግር የገጠማት የዲቪ ዕድሉን ቅጽ ስትሞላ በወቅቱ አላገባሁም ብላ ነበር። አሁን ለኤምባሲው ሚካኤል ኃይሉ የሚባል ባል አለኝ ስላለች የቪዛዋ ጉዳይ የጋብቻ ማስረጃ እስክታመጣ ነክሶ ቆመዋል። ኢብራሂም ይህንን የጋብቻ የምስክር ወረቀት ራሴ እሰራልሻለሁ ስላላት ሐሳቧን ጥላ ለጊዜው ተረጋግታለች። ጃሚላ የደስደስ ያላት፣ እግሮቿ እንደ ኳስ ተጫዋች የፈረጠሙ፣ አነጋገሯ እንደ ወንድ ጎርናና የሆነ፣ ያሰበችውን እንደወረደ ልድፍ የምታደርግ የ20 ዓመት ወጣት ናት። ሚካኤልን ስታየው ደስ ብሏት ሰላምታም ሳትሰጠው ይኸው ዛሬ ባዶ እጄን ነው የመጣሁት ብትል ይኸው ገልቤ እናትን ቀን ነው የማሳይህ አለችው። ለምዶባት ያለ ብልግና ቃላት ተጠንቅቃ መናገር አትችልም። ፓስፖርቷን ዛሬ ከእህቱ ቢሮ ራሱ ሄዶ እንደሚያመጣላት ቃል ገብቶላት ነበር። መደቡ ላይ እየተቀመጠ ሁለት ቀይ ፓስፖርቶችን ከጃኬቱ ደረት ኪስ አውጥቶ እግሯ ስር ወረወረላት። አንዱ የእሷ ሲሆን ሌላው የኢብራሂም ነበር። የኢብራሂም ፓስፖርት ፎቶ የራሱ የኢብራሂም ሲሆን ስሙ፣ እድሜው፣ ሌላው ዝርዝር ማንነቱ እንዳለ የካሳ ሁሴንን ነው። በእሱ ስምና አድራሻ የሐሰት የቀበሌ የነዋሪነት መታወቂያ በማዘጋጀት ሌሎችንም ሰነዶች በመለቃቀም ይህን ፓስፖርት ሊያገኝ ችሏል። ሚካኤል ኢብራሂምና ጃሚላን ከነሰነዶቻቸው ወደ እህቱ ሳባ ቢሮ ይዞ በመሄድ ያለ ብዙ መጉላላት እንዲያልቅላቸው አድርጓል። ይህ ሁሉ ማጭበርበር የሰሜን አሜሪካንን ቪዛ አግኝቶ ወደዚያ ለመሄድ ነው። ይህ ሁሉ ሲሆን ካሳ ሁሴን የሚያውቀው ነገር የለም። እሱ የሚያውቀው ነገር ቢኖር ሁለት ነገሮችን ብቻ ነው። መጋቢት 9 የመጀመሪያ የስዕል ኤግዚቢሽኑን በሂልተን ሆቴል እንደሚከፍትና ከዚያ ቀን በፊት ርብቃ ወደ ፓሪስ እንደምትበር ነው። እነሱ ደግሞ ይህንን አያውቁ። ማንም ማንንም በውል በማያውቅበት፣ ማንም የማንንም ሐሳብ በማይረዳበት አዲስ አበባ ውስጥ ጓደኛሞችንን እንተዋወቃለን እያሉ ይተላለፋሉ። የጃሚላ ፓስፖርት ግን ትክክለኛና ሕጋዊ ነው። ፓስፖርቷን እየሳመች በደስታ ዘለለች፣ አበደች። ወደ ውጭ ወጣች፣ ተመልሳ ገባች። የምታደርገውን አጣች። ሚካኤል መደቡ ላይ እንደተቀመጠ ገፍታ አስተኝታው እላዩ ላይ ተደርባ አቀፈችው። ሚክዬ ለዚህ ውለታ ምን ላድርግልህ? ከላይ ላይ ትንሽ አልነሳም። እሺ ሳሚኝ። አቦ ብለኸኝ ነው? ሰውነቱ እስኪፍታታ ድረስ ስትስመውና ስትተሻሸው ቆይታ ልትነሳ ስትል ቡራቡሬ ድርያዋን ጎትቶ ወደ ነበረችበት መለሳት። አርፎ የተቀመጠን ቀስቅሶ ሽል ማለትማ የለም። በጆሮ እሺ ህይወት ማስቲካ አለህ ብላ ጠየቀችው። ህይወት ማስቲካ አለህ ማለት ምን ማለት ነው? በአይኗ ነገረችው። የለኝም። ምን ነው በእኔ ጤንነት አትተማመኝም እንዴ? መጠንቀቁ አይከፋም ብዬ ነው ብላው ብድግ አለች። ጨላለህ? ዝርዝር ሳንቲሞች ስላልነበረው ድፍን 10 ብር ሲሰጣት ሸበጧን አድርጋ ወደ ሱቅ ሄደች። ወደ አሜሪካ የመሄድ እድል በህይወቷ ጣልቃ ገብቶ ካነቃቃት ጊዜ ጀምሮ በጣም ጠንቃቃ ሆናለች። መንገድ ስትሻገር እንኳ ከምን ጊዜውም በላይ አስሬ ግራና ቀኝ አይታ ነው። አንድ ባቡር እሽክምሽካ እያለ ከሩቅ ድምፁን እያሰማ ሲመጣ ቆም ብላ ጠብቃ አሳለፈችው። ወደፊት ወደ ሐረር የምትመለሰው በመጣችበት ባቡር ሳይሆን በአይሮፕላን እንደሚሆን ዝታ ወደ ሱቅ ገባችና የምስራቿን ለቤተሰቦቿ በስልክ ነግራ ህይወት ኮንደምና ለበርጫዋ ዕጣን ገዝታ ተመለሰች። ማን ያውቃል፣ ሲሰጥ ላይ በላይ ነው። ልቧ የከጀለው ሚካኤል ምናልባት የእውነት ባሏ ሊሆን ይችል ይሆናል። ይህን እያሰበች በሩን ከውስጥ ቀርቅራ ያስደስታትን ሚካኤል ልታስደስተው ድርያዋን ከፍ አድርጋ እላዩ ላይ ቁጭ አለች። ኢብራሂም ዙርባ ጫቱን፣ ለስላሳ መጠጡንና ሲጋራውን ይዞ ሲደርስ ሚካኤል እንቅልፍ ወስዶት ነበር። ጃሚላ አነጣጥፋ ቤቱን በዕጣን ጢስ አጥና ከሰሏን ግም አድርጋ ሾርባ አብስላ እየጠበቀችው ነበር። ፓስፖርቱን ስታሳየው በእርካታ ፈገግ ብሎ ተቀብሏት ሳመው። ሐሳቡ ሁሉ እየተሳካ በመሄዱ ሳይቅም መረቀነ። ሚካኤልን ቀስቅሰውት ምሳ ከበሉ በኋላ ጫታቸውን ፈቱ። በምርቃና ፏ ሲሉ ሶስቱም የሞቀ ወሬያቸውን ትተው ቀስ በቀስ ወደ የግል ስራቸው አመሩ። ኢብራሂም ለሚካኤልና ለጃሚላ የአዲስ አበባ ማዘጋጃ ቤት የጋብቻ ሰነድ አስመስሎ ሊሰራላቸው መብራት እግሩ ስር አብርቶ መስሪያዎቹንና ወይን ጠጅማ ቀለሙን አቀራርቦ አጎነበሰ።
አፍንጫው የጎላ ጥላውን ከኋላው ግድግዳ ላይ አጥልቶ። ሚካኤል ደግሞ ከዚህ በፊት ከቤቱ አምጥቶ የኢብራሂም ቡትስ ጫማ ውስጥ የደበቀውን የማይሰራ ሽጉጥ አውጥቶ ለመደበሪያ ብሎኖቹን በጥንቃቄ እየፈታ ሊጠግነው ይታገል ጀመር። ዝገቱን እያስለቀቀ ዘይት እየቀባ እያንዳንዱን የብረት ክፍል አዲስ ዘመን ጋዜጣ ላይ እያሰጣ ይቅማል። አባቱ ለቀላል መሳሪያዎች ፍቅር ስላላቸው ሲፈቱ፣ ሲገጥሙ፣ ሲወለውሉ ከልጅነቱ ጀምሮ አጠገባቸው ሆኖ እያየ ነው ያደገው። እንዲያውም አንድ ቀን የ14 ዓመት ልጅ እያለ ደብረ ዘይት ለሽርሽር በሄዱበት ወቅት ከሆራ ወንዝ ራቅ ብለው ሽጉጣቸውን አስተኩሰውታል። የዚያኔ ራሱ ተኩሶ ራሱ መደንበሩ አይረሳውም። አልፎ አልፎ በአጋጣሚ ከከተማ ከወጡ ዛፍን ኢላማ እያደረጉ ያስተኩሱታል። ጃሚላ ሚካኤል የሚሰራውን አልወደደችለትም። አቦ አደኩ ከና ይህን ምርቃና የሚያጠፋ ዕቃ አርቀህ ወርውርና ጨዋታ እንጫወትበት አቦ አለችው። ይባስ ብሎ አፈሙዙን ወደ ግንባሯ አነጣጥሮ ባፉ ባፍ አለና ቆሌዋን ገፈፈው። ይኸው ቀምቼ እናት እንትን ውስጥ እንዳልወረወርልህ። ጃሚላ የወታደር ልጅ ነች። ቢሆንም መሳሪያ ማየት አትወድም። አባቷ በአብዮቱ ዋዜማ በኢትዮ ሶማሊያ ጦርነት የግራ እግራቸውን ከቂጣቸው ጀምሮ በፈንጂ አጥተዋል። ይሄ ሁሌ ያሳዝናታል። በተለይ የሰፈር ጓደኞቿ ለአባቷ ያወጡለት ቅጽል ስም በሰማችው ቁጥር ያበሳጫታል። One leg እያሉ ነው የሚጠሯቸው። እሳቸውም በብስጭት ጠጪ ሆነው ቀርተዋል። ጃሚላ ነች ከየካቲካላ ቤቱ እየተሸከመች እየጎተተች ማታ ማታ የምታስገባቸው። አባቷ፣ እናቷ፣ እሷና ሁለት መንታ ወንድሞቿ ከእጅ ወዳፍ በሆነ ኑሮ ነው የሚኖሩት። አንድ ታናሽ እህቷ በነበራቸው የኑሮ ችግር ተማራ ትምህርቷን አቋርጣ ወደ ጅቡቲ ከሄደች ቆይቷል። አካሄዷ ወደ መካከለኛው ምስራቅ አረብ አገሮች ለመሄድ ነበር። ሳይሳካላት ቀርቶ አንድ የፈረንሳይ ወታደር አግብታ እዚያው ጅቡቲ ቀልጣ ቀረች። በተቻላት አቅም ሁሉ ገንዘብ እየላከች ቤተሰቦቿን ትረዳለች። በእሷ ድጋፍ ነበር ጃሚላም ማትሪክ እስከ መውሰድ የደረሰችው። ውጤቱ ዜሮ ቢሆንም ጃሚላ በትምህርት እስከዚህም ስትሆን እግር ኳስ ግን ከወንዶች በላይ ትጫወት ነበር። ከልጅነቷ ጀምሮ ከወንዶች ጋር ተቧድና እየተጫወተች ነው ያደገችው። ሊጎሪ አትስትም። ኢብራሂም ምስክር ባይሆንላት ኖሮ ስለ ቡቴ ሰፈርና ስለ እግር ኳስ የምታወራውን ታሪኳን ሚካኤል አምኖ አይቀበላትም ነበር። ጃሚላ ለኢብራሂምና ለሚካኤል ሻይ በወተት እየቀዳች እየካደመች ደስ ደስ የሚሉ ሀሳቦቿን ከጫቷ ጋር ታመነዥካለች። የእሷ ስራ ማሰብ ነው። አሜሪካ ገብታ ሰርታ በምታገኘው ገንዘብ የቤተሰቦቿን ሕይወት ስታሻሽል ይታያታል። በመጀመሪያ ደሞዟ የቤት ዕቃዎች ታሟላላቸዋለች። ከሁሉ አስቀድሞ መገዛት ያለበት ማቀዝቀዣ ነው ስትል አሰበች። አመጋገባቸውን ታሻሽላለች። ቀጥላ እናቷን አዲስ አበባ ወስዳ ታሳክማለች። ወንድሞቿን ታስተምራለች። ለአባቷ ሰው ሰራሽ እግር ታስገጥምላቸዋለች። የችግራቸው ብዛት ማለቂያ ስለሌለው የትኛው ከየትኛው መቅደም እንዳለበት ከራሷ ጋር እየተሟገተች መረቀነች። አይኗ ቦግ ብሎ አስሬ ከንፈሯን ትልሳለች። ነገ ጠዋት ኢብራሂም ወደ አሜሪካ ኤምባሲ ቪዛ ሊያስመታ ይሄዳል። ከሰዓት በኋላ ሚካኤልና ጃሚላ ይከተላሉ። ሌላ ህይወት በሌላ ዓለም ውስጥ ለመጀመር በጣት የሚቆጠሩ ቀናቶች ብቻ ነው የቀራቸው። ምሽት ላይ ሁለቱ ጓደኛሞች ልብስ ቀይረው ፀጉራቸውን ፓንካ አበጥረው ወደ ዳንስ ክለብ ሊደንሱ ሄዱ። ጃሚላን እቤት ትተው ነው የሄዱት። ስትደንስ ኳስ የምትጫወት ይመስል ቦታ ስለማይበቃት ሌሎች ደናሾችን ስለምትጋፋ ታሳፍራቸዋለች። በዚህ ላይ ለቀልድ የምትወረውራቸው ቃላቶች ሰውን እያስቆጣ አብረው በወጡበት ሁለት ሌሊት ለድብድብ ስለዳረገቻቸው ከእሷ ጋር መውጣቱን ትተዋል። ንጋት ላይ ኢብራሂም ሞቅ ብሎት ብቻውን ሲመለስ እንቅልፍ አልወሰዳትም ነበር። ሚካኤል ሳይመለስ በመቅረቱ ቅር እያላት ወደ ግድግዳው ጠጋ ብላ ቦታ ለቀቀችለት። ልብሱን አወላልቆ ሲተኛ ሰውነቱ ውጭ እንዳደረ ብረት ቀዘቀዛት። የእሷ ጀርባ ደግሞ ለብ እንዳለ ካውያ ሆዱ አካባቢ ኢብራሂምን በአንድ ያሞቀው። እጁን ልኮ አቅፏት ሲተኛ አልተከላከለችም። የወደፊት ሕይወቷ በእጁ ውስጥ ስላለ አመለ መልካም ሆነችለት። ሕይወት ማስቲካ አለ? No፣ በሩ ላይ በተንጠለጠለው ቦርሳዬ ውስጥ አለልህ።
ኢብራሂም ለመጀመሪያ ጊዜ ተሳክቶለት በቀጠሮ ሰዓት ተገኘ። አሜሪካ ኤምባሲ ውስጥ የቪዛ ክፍል ኃላፊዋ እስከ በሩ ድረስ መጥታ በትህትና ተቀበለችው። ቦታ ቦታቸውን ከያዙ በኋላ ፓስፖርቱንና ሌሎች ወረቀቶቹን ተቀብላ አይታ አንዳንድ ጥያቄዎችን ስትጠይቀው በጥሩ የእንግሊዝኛ ቋንቋ መልስ ይሰጣት ጀመር። አቶ ካሳ ሁሴን፣ ከባለቤትህ ወይዘሮ ሜሮን ፋንታ ጋር ለምን አብረህ አንድ ላይ አልሄድክም? የጀመርኩትን ስራ መጨረስ ስለነበረብኝ ነው። በእውነቱ እኔ ወደ አሜሪካ ለመሄድ እምብዛም ፍላጎቱ የለኝም። እሷም እንድትሄድ አልፈልግም ነበር። የእሷ የእንሂድ ሀሳብ አሸንፎ ከሄደች በኋላ ሳስብበት ትዳር ተራርቆ አይሆንምና በመጨረሻ ለመሄድ ወሰንኩ። ስራህ ምንድን ነው? ሰዓሊ ነኝ። Graphics and painter artist። እዚህ ከተማ በሚገኘው የጀርመንና የፈረንሳይ cultural institute ውስጥ ሌሎችም ቦታዎች ብዙ ጊዜ ኤግዚቢሽኖችን አሳይቻለሁ። ሀብታም ባልሆንም ይመስገን ጥሩ እኖራለሁ። እንዲያውም በቅርቡ ወደ አሜሪካ ከመሄዴ በፊት ሂልተን ሆቴል ውስጥ የዘይት ቀለም ስዕሎችን ለሕዝብ አሳያለሁ። Art የሚወዱ ከሆነና ጊዜ ካለዎት በዚህ አጋጣሚ መጥተው ቢመለከቱልኝ ደስታ ይሰማኛል። ኃላፊዋ በዚህ ወጣት አጠቃላይ እውቀት በጣም ነበር የተደነቀችው። ለምትጠይቀው ጥያቄ በልበ ሙሉነት አይን አይኗን እያየ ሰፋ አድርጎ ነው የመለሰላት። እንደ አብዛኛው ኢትዮጵያውያን ቪዛ ጥያቄዎች የሚቅለሰለስ፣ መሬት መሬት የሚያይ አይን አፋር አይደለም። ይቅርታ አድርግልኝና ሚስትህ ክርስቲያን ናት፣ አንተ እስላም ነህ፣ እንዴት ልትጋቡ ቻላችሁ? ይሄ አልተዋጠልኝም። እዚህ ኢትዮጵያ ውስጥ ክርስቲያንና እስላሙ አብሮ መኖሩ መጋባቱ የተለመደ ነው። እኔና ሜሮን አንድ ያደረገንን እንኳ ሃይማኖት ሳይሆን ፍቅር ነው። ምናልባት በትክክል ሊጠይቁኝ የፈለጉት ልጆቻችሁን የትኛውን ሃይማኖት እንዲከተሉ ታደርጋላችሁ የሚል ከሆነ የእኛ ድርሻ ፍቅርን መስጠት ብቻ ነው። የምናውቀውን እናስተምራቸዋለን። የሚጠቅማቸውን ራሳቸውን እንዲመርጡ እንተዋቸዋለን። በነገራችን ላይ ባለቤቴ እርጉዝ ናት። ይኸው የእርግዝና ሰርተፊክቶ። ኦ እንኳን ደስ አላችሁ አለችው ኃላፊዋ ከልቧ በሰፊው ፈግጋ። ቪዛውን እንደፈቀደችለት ወዲያው አስታውቀው መልካሙን ተመኝታለት ሸኘችው። ኢብራሂም ከግቢው ሲወጣ በረጅሙ ተንፍሶ ከደረቱ ኮራ አለ። በሰራው ቲያትር ራሱ ተደነቀ፣ ራሱን አሞገሰ። ሚካኤልንና ጃሚላን ከሰዓት በኋላ ቃለ መጠይቅ ያደረገላቸው ደግሞ አንድ ኮስታራ ሰውዬ ነበር። ኤምባሲው የጠየቃቸውን ሰነዶች ሁሉ አሟልተዋል። ሰውየው የሚካኤል ፓስፖርት ላይ የተመታውን የምስራቅ ጀርመን የተማሪ ቪዛ ከተመለከተ በኋላ ለምን አይነት ትምህርት ሊሄድ እንደነበረ ከመጠየቅ በስተቀር ካፉ ሌላ ቃል አልወጣውም። ሚካኤልም ለ political science ትምህርት ሊሄድ እንደነበረና አሁን ግን ሀሳቡን እንደቀየረ ነገረው። የጋብቻ ማስረጃውን እየደጋገመ አተኩሮ ካየ በኋላ በትክክለኛነቱ ስለተጠራጠረ ወደ ሰነድ ማረጋገጫ መስሪያ ቤት ሄደው እውነተኛነቱን አረጋግጠው እንዲያመጡለት ተጨማሪ ቀጠሮ ሰጥቶ አሰናበታቸው። አንዱን መሰናክል አለፍን ሲሉ ሌላ ስለሚተካ ሶስቱም ሲነጫነጩና ሲጯጯሁ ሰነበቱ። ፍርሃት የማታውቀዋ ጃሚላ የራሷንና የቤተሰቦቿን ሕይወት ሊቀይር የሚችለውን ይህን እድል መልሳ ስታጣው እየታያት በትንሽ በትልቁ ትደነብር ጀመር። ምን አቅብጦኝ ነው እዚህ ታሪክ ውስጥ የገባሁት ብላ እስከ መቆጨት ደርሳለች። ኢብራሂም ቀድሟቸው ቪዛ ቢቀበልም ትኬቱን የመግዣ ገንዘብ ለማግኘት የእነሱ ቪዛ መመታት አለበት። ሙሉ ድል ገና አላገኘም። ገንዘብ ቢኖረው ኖሮ አየር ላይ ጥሏቸው ዛሬውኑ ፍትልክ ይል ነበር። ሳይነቃበት ይህን ሀገር ቶሎ ለቆ ካልሄደ መጨረሻው እስር ቤት እንደሚሆን ይገምታል። ኢብራሂም ገንዘብ የሚያገኝበትን ሌላ አማራጭ እግረ መንገዱን እየፈለገ በእቅዱ ገፋበት። የሚካኤልና የጃሚላን የሐሰት የጋብቻ ሰነድ ትክክለኛነቱን ወደሚያጸድቀው መስሪያ ቤት ይዞ ሄዶ ከፍ ያለ ጉቦ በመክፈል የእርግጠኝነት ማህተም አስመትቶበት አመጣላቸው። የጉቦውን ገንዘብ የሰጠው ሚካኤል ነው። ጃሚላ ማስረጃውን ይዛ በአንድ ዝናብማ ቀን ያለ ጃንጥላ ወደ አሜሪካ ኤምባሲ ተመልሳ ሄደች። እድለኛም ሆነው ሚካኤልና ጃሚላም ቪዛ ተመታላቸው።